ብላችሁ እኮ ጥንታዊ ሰዎች ምን ላይ ይጽፉ ነበር ብሎ ማሰብ እኮ ነው። ቀላል ነው። እሱ ቆዳ አለ ለምሳሌ ድንጋይ ላይ ነው።
ድንጋይ ላይ።
በትክክል አንቺ እባክህ በይ እባክሽ።
አንቺ እባክህ በይ፣ እባክህ።
ቡቡዬ ብታምኝም ባታምኝም ያላንቺ እኔ አይሆንልኝም።
እኔ እኮ ልለው ነበረ ግን ፈርቼ እኮ ነው።
አቤት። የት ነበራችሁ?
ዛሬም ነገም እወድሻለሁ ያንቺው ነኝ። ዛሬም ነገም እወድሻለሁ ያንቺው ነኝ።
ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኖር፣ አብረን እንክረም፣ ማንም አይቀነስ። ይህ በተወዳጁ የአባይ ቲቪ እሁድ ልክ በዚህ ሰዓት ወደ እናንተ የሚደርሰው ተወዳጁም ተናፋቂውም ፕሮግራማችን ነው። ማን ይባላል?
ማን ይቀነስ?
ማን ይቀነስ አሁን ጀምሯል። ከፊት ለፊቴ በአንድ ወጣት ጋርድነት የመጡ ስድስት እንስት እህቶቻችን ይገኛሉ። ማን ናቸው? ከየት መጡ? እንተዋወቃቸዋለን። ዳዊት አባተ እባላለሁ። እኔን ማንም አይቀንሰኝም። ከየት መጣችሁ? እንተዋወቅ እስኪ። ከአንቺ ልጀምር።
ፍቅርተ ወርቁ ይባላል።
ፍቅርተ ወርቁ ትባያለሽ። እሺ፣ ከዛስ? በደንብ አስተዋቂኝ።
እኮ ስሜንና ሌላ ነገር ብጨምር።
ስምሽን፣ ስራሽን፣ ተማሪ ከሆንሽ ሰራተኛ ከሆንሽ ምን ችግር፣ ከየት እንደመጣሽ አድራሻሽን።
ስሜ ፍቅርተ ወርቁ ይባላል።
እሱንማ ነገርሽኝ።
እሺ። እና የመጣሁት ከሳሪስ 58 ሰፈር ነው።
50
58 ሳሪስ እና ሙዚቃ ነው የምሰራው። ሌላ ስራ አልሰራም። ተመርቄ ሙዚቃ ነው የምሰራው።
ምንድን ነው የተመረቅሽው?
Marketing።
Marketing manager management።
አይ፣ marketing።
Marketing ብቻ። የት ተማርሽ?
አድማስ።
አድማስ ዩኒቨርሲቲ ተምራ marketing የተመረቀች ፍቅርተ ሙዚቀኛ ነኝ ብለሽኛል።
አዎ።
እሷን ያዥልኝ አጥብቀሽ። አንቺስ እህቴ?
ህይወት መለሰ እባላለሁ። ተወልጄ ያደግኩት ጃን ሜዳ ነው።
ጃን ሜዳ።
05 yeah፣ እና ሙዚቀኛ ነኝ። የ marketing ተማሪ ነኝ።
አሁን ትምህርት ላይ ነሽ እና አንቺ ሙዚቀኛ? ኦሆሆ። ጮክ በሉ ስታወሩ። እሺ።
እኔ ሰላም ዱባለ እባላለሁ። 11 ሰላም ዱባለ እባላለሁ።
አቤት፣ ጮክ በሉ ብዬ ቀስ ብለሽ ሰላም ዱባለ እባላለሁ። እሺ።
እሺ፣ የ11ኛ ክፍል ተማሪ ነኝ። ሙዚቀኛ ነኝ።
አንቺ ሙዚቀኛ ነሽ?
አዎ፣ የልዩ ዜማ የቡድን አባል ነኝ።
ሁላችሁ ሙዚቀኞች ናቸው?
አዎ።
ዋልናታ። እሺ።
በቃ የቀጨኔ ልጅ ነኝ።
የቀጨኔ ልጅ ነሽ። ታዲያ ምን ነው ረሳሻት? ቀጨኔ። እሺ። ብቸኛው።
ብቸኛው ቃልአብ እንዳለ እባላለሁ። ተወልጄ ያደግኩት አስራስ ሜዳ ወይም ላዛርስት የሚባል ቦታ ላይ ነው፣ ሰሜን ማዘጋጃ።
ላዛሪስ ወደ ሰሜን መዘጋጃ።
አዎ፣ እዛ ነው ተወልጄ ያደግኩት። እንግዲህ ለመጠቅለል ያክል ሁላችንም አንድ team ነን።
Nice።
ልዩ ዜማ እንባላለን።
ልዩ ዜማ።
አዎ፣ የሙዚቃ ቡድን ነን። ከዛ በተጨማሪ ቲክቶክ ላይ ምናምን እንንቀሳቀሳለን።
Nice።
እኔ የቡድኑ አሰልጣኝ ነኝ።
ፈገግታሽ ደስ ይላል። ስምሽ ፈገግታ ነው ይመስለው።
ስሜ ቤቴሌም እሱ እንዳለ ይባላል።
ቤቴሌማ
እሱ እንዳለ።
ማ?
እሱ እንዳለ።
እሱ እንዳለ።
አዎ።
እሱ እንዳለ ማ ይሁን።
አዎ።
እሺ።
እኔ ተወልጄ ያደግኩት ቀጨኔ ነው።
ቀጨኔ።
አዎ።
እሺ።
ሙዚቃ ከእነሱ ጋር አንድ ላይ ነው የምሰራው። አሁን ተፈትኜ marketing ተመዝግቤያለሁ አቪዬሽን አካዳሚ።
ጎበዞች። ወይዬ ወይዬ።
ሜላት እንዳለ እባላለሁ። ተወልጄ ያደግኩት ኳስ ሜዳ ነው።
ቤቴ እሱ እንዳለ ሜላት እንዳለ።
ቃላብ እንዳለ።
እኔ ቃላብ እንዳለ ረስታል። ቃላብ እንዳለ፣ ሜላት
ጋሽ እንዳለ። እሺ፣ ጋሽ እንዳለ ደህና ናቸው? እሺ።
ኳስ ሜዳ ነው ሰፈሬ።
የት ኳስ ሜዳ? የኔ ጉድ ነሽ፣ የኔ ጉድ ነሻ።
መስጊዱ አካባቢ።
እሺ።
እና ሙዚቀኛ ነኝ። አብረን ነው የምንሰራው።
ትምህርት?
12 ጨርሻለሁ።
Nice። እሺ።
እሺ፣ እኔ ጽዮን ሽበሽ ይባላለሁ። የልዩ ዜማ አባል ነኝ። ተወልጄ ያደግኩት ቀጨኔ የሚባል ሰፈር ነው።
ቀጨኔ የሚባል ምን ሰፈር በያ።
ሰፈር። አዎ፣ ሰፈር።
ሰፈር ነው እና የ marketing ተማሪ ነኝ።
Nice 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 nice። እንኳን መጣችሁ ልዩ ዜማዎች። ልዩ ዜማ ነው። ልክ ነኝ አይደለ?
አዎ።
በጣም ያደነኩት ምን እንደሆነ ታውቃለህ? ከሙዚቃው ውጪ ያላችሁበት የትምህርት ብቃታችሁ ደስ ይላል። የእውነት ክብር ይገባችኋል። ስለመጣችሁ ደስ ብሎኛል። ልዩ ዜማዎች ዛሬ በዜማ ነው የምንውለው። ፏ ፈሽ እንላለን አይደለ? የሰፈሬ ልጅ አይደለ? በቃ ስለ ሰፈራችንም እንዘፍናለን ገና እና እናንተም በደረቁ ማስጀመር የእውነት ንፉግነት ነውና እስኪ እንስማችሁ፣ ድምፃችሁን እንስማው እስኪ እንመሰጥ እስኪ።
ባይተዋር አረገኝ ናፍቆትሽ፣ ባይተዋር አረገኝ ናፍቆትሽ፣ ባዶ ቤት ታቅፌ መውደድ የማይቻል ዕዳ ነው ፍቅር የማይቻል ዕዳ ነው። ባይተዋር ሆኛለሁ ፍቅሬ በናፍቆት ታስሬ ዛሬ፣ ባይተዋር ሆኛለሁ ወደ ባሻ ወደ ባሻ፣ ከጭንቅ የሚያወጣኝ አጣው መሸሻ፣ እንባ ብቻ ነው የኔስ ጓደኛ የማይለየኝ ስሄድ ስተኛ። አልለይም አለኝ ቀን ሌሊቱ ቀን ሌሊቱ፣ ስቃይ ሆኖብኛል መለየቱ። አቤት መከራ አቤት ጭንቀቱ፣ ጭር ያለው ቤቴ ባየኸዊቱ።
Nice። እናንተን አሁን ይሄ lip sync የሚባል ነገር አለ አይደል? ልስራ ቢባል በአንድ ሰው ይሰራል። ምክንያቱም አፍ አከፋፈታችሁ፣ አዘጋጋችሁ፣ አባባላችሁ አንድ አይነት ነውና ምንም ለ lip sync አታስቸግሩም። Nice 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 nice። ደስ ይላል። አሁን ስለ ከቲክታክ ነግራችሁኛል። ከዛ ውጭ ምን እየሰራችሁ ነው?
ትላልቅ መድረኮችን እንሰራለን። Almost የ surprise ስራዎችን እንሰራለን በዋናነት በግላችን።
አይቻልም እሱ።
አዎ። ከዛ ውጭ ግን ትላልቅ መድረኮች ኢትዮጵያ ውስጥ የሚዘጋጁ event ኦች ላይ ምናምን እንደዚህ ስላልተለመደ፣ አሁን ብዙ አይነት የሙዚቃ style ኦች አሉ። Choir አለ፣ harmony አለ። እኛ ግን አንድን ሙዚቃ በተለያየ ድምፅ አንድ ላይ ነው የምንሰራው እና ይሄ ነገር አልተለመደም። በኢትዮጵያ ብቻ ሲሆን ብዙ በዓለም ላይ ብዙ አልተለመደም እና እሱን አዲስ ነገር ስለሆነ ብዙ ቦታ ይጠሩናል፣ ይወዱታል። እሱን ነው የምንሰራው።
ሙዚቃ መሳሪያ ትጠቀሙ?
ሙዚቃ መሳሪያ አንጠቀም፣ ድምጻችን መሳሪያችን።
በጣም ነው የሚያምረው ድምጻችሁ የእውነት የእውነት። እሺ ጥያቄያችንን እንጀምራለን። ዝግጁ ናችሁ? 2 ደቂቃ ከ30 ሰከንድ አላችሁ። በተሰጣችሁ ጊዜ ውስጥ ፈጠን ፈጠን እያላችሁ ለመመለስ ሞክሩ። ያልገባችሁ ጥያቄ ካለ ይለፈኝ በሉ። እዚህ ድረስ ይመጣል። እሺ ፍቅር፣ ያልገባችሁ ጥያቄ ካለ ይለፈኝ ይለፈኝ ቶሎ። ብራችሁን ለማጠራቀም ባንክ እንዳይረሳ፣ ዋናው ባንክ እንዳይረሳ። ፍቅር ካንቺ ነው የምንጀምረው። እንጀምር። ዝግጁ ነሽ? እርግጠኛ ነሽ? ቤቲ እንጀምር ብላለች። ያለው ምናምን ብላለች። ፍቅር፣ በኢትዮጵያ በሀዘን ጊዜ የሚመረጥ ቀለም አለ አይደለ? ምን አይነት ነው?
ጥቁር።
እንደዛ ጥያቄ ነው የምጠይቅሽ። እሺ? ለመግቢያ እንዳደነግጭ ብዬ ነው። በቻይና የሀዘን ቀለም የሚባለው ምን አይነት ቀለም ነው?
ነጭ።
ነጭ ነው። በትክክል ተመልሷል። ባንክ ብላለች። ህይወት ታውቂው ነበር እንዴ? ህይወት፣ ቀንድ አውጣ የመብረቅ ድምፅ ሲሰማ ምን ይሆናል? ይለፈኝ።
ይጠቀለላል።
እሺ።
ምንም አይሆንም።
ለምን? ለምንድን ነው ምንም የማይሆነው?
ምንም ለውጥ የለውም። ለሱ የመብረቅ
እሺ።
መስማት አይችልም።
በትክክል ተመልሷል። ምንም አይሆንም፣ መስማት ስለማይችል ነው። ሜላት ምን አለች? ባንክ ብላለች። እሺ ሜላት፣ የድምፃዊ ፀሐዬ ዮሐንስ የሰማያዊ ጌታ የምድሩ ባለቤት የሚለው ዘፈን ላይ ተቀባዩ ወይም ተቀባዮቹ ምን እያሉ ያጅቡታል?
ይለፈኝ።
እሺ።
ይለፈኝ።
እሺ።
አቤት አቤት።
አቤት አቤት ነው የሚሉት። መጣላችሁ ዘፈኑን አቤት አቤት ራሱም ይላል አብሮ። እሺ ቤቲ፣ የመጀመሪያው የኢትዮጵያ ሆቴል፣ በኢትዮጵያ የመጀመሪያው ሆቴል ምን በመባል ይታወቃል?
እንትን።
እንትን ምን? ሰዓታችሁን ተጠቀሙ። ይለፈኝ ይቻላል።
ኢትዮጵያ ሆቴል ነው።
አይደለም።
ይለፈኝ።
ሸራተን።
አይደለም። ሸራተን።
እቴጌ።
እቴጌ ጣይቱ ሆቴል ነው። በትክክል ተመልሷል። ባንክ ብላለች። ህይወት የለችም ነበረ መጣ ነው ባንክ ያለችው። እሺ ህይወት፣ በአፍሪካ ትልቁ ተራራ ማን ይባላል?
ይለፈኝ።
እሺ።
ራስ ዳሽን።
ራስ ዳሽን አይደለም፣ ሁለተኛ ነው። ኤቨረስት እዚህ አይደለም። ኤቨረስት አፍሪካ ውስጥ አይደለም ሲጀምር። ኧረ
ይለፈኝ።
የኪሊማንጃሮ።
እኔ እኮ ልለው ነበረ ግን ፈርቼ እኮ ነው።
አቤት። የት ነበራችሁ? የኪሊማንጃሮ ተራራ ነው የሚባለው። ሰላም አንቺ ጋ ነኝ። የመጀመሪያው ጥንታዊው ጋዜጣ ለህዝቡ ሲዳረስ ምን ላይ የተጻፈ ነበረ?
በቆዳ ላይ።
ቆዳ ላይ አይደለም ጎበዝ፣ ቆዳ ላይ አይደለም። ዝም ብላችሁ እኮ ጥንታዊ ሰዎች ምን ላይ ይጽፉ ነበር ብሎ ማሰብ እኮ ነው። ቀላል ነው እሱ። ቆዳ አለ ለምሳሌ ድንጋይ ላይ ነው።
ድንጋይ ላይ።
በትክክል ተመልሷል። አንቺ ባንክ በይ እባክሽ። እሺ የመጀመሪያው ዙር ሰዓታችሁ እዚህ ላይ አልቋል። 2 ደቂቃ ከ30 ሰከንዳችሁን ተጠቅማችሁበታል። በዚህ በአንደኛው ዙር አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። የዚህ የአንደኛው ዙር ጠንካራ መላሽ ፍቅርና ቤቲ ሁለት ሁለት ጥያቄ መልሰው የዚህ ዙር ወይም የአንደኛው ዙር ጠንካራ መላሽ ነበሩ።
አሁን እንመልሳለን።
በማን ይቀነስ የጨዋታ ህግና ስርዓት መሰረት አሁን ወደ ሁለተኛው ዙር ውድድራችን ልንሄድ ነው። ከዛ በፊት ግን በጨዋታው ህግና ስርዓት መሰረት ከእናንተ ውስጥ አንድ ሰው የግድ መቀነስ አለበት። ፍቅርና ቤቲን መቀነስ ግን አይቻልም። እናንተ ስም ትጽፉልኛላችሁ አምስታችሁ፣ ቤቲና ፍቅር ደስ ያላችሁን ስም መጻፍ ትችላላችሁ። እነሱን መጻፍ ያስቀጣል። ወደ ሁለተኛው ዙር ውድድራችን እንሄዳለን። ማን ይቀነስ?
ወደ ሁለተኛው ዙር ከመሄዳችን በፊት ግን ያው ሳንጎል በፊት ቲክቶክ እንትን አካውንታችን ላይ ለሰዎች እየደወልን መልእክት እናደርሳለን።
ስም ጻፉ። እሺ የኔ አባት።
ወይም በቃ ሰው ለምሳሌ ልደት ከሆነ የልደት መልእክት ለሚስት ምናምን እና ለሚስትክ ደውለን መልእክት ማድረስ ፈልገን ነበር።
ለማ? ለማ?
ለአንተ ሚስት።
ምን ልትሏት?
እሱን ደውለን ብናደርስ አይሻል? ምን ታስባለህ?
ምን ሸር አስባችሁ ነው? ይሄ prank ምናምን ነው? እሺ ደውል።
Hello።
አቤት።
ሰላም ነው?
አለን።
እንዴት ነሽ?
ደህና ነኝ።
ልዩ ዜሞች እንባላለን። ከአባይ ቲቪ ነው የምንደውልሽ።
ምን ነው?
ለአንቺ አንድ መልእክት ነበረን።
እ? ምንድን ነው?
ለአንቺ አንድ መልእክት ነበረን። ልዩ ዜሞች እንባላለን።
እሺ።
መልእክቱን አድምጪና ከማን እንደሆነ እንነግርሻለን። እሺ።
ከብዙ ስቃይ መከራ መሃል አግኝቼሻለሁ፣ እወድሻለሁ።
ኦ።
ከብዙ ስቃይ መከራ መሃል ፈትኜሻለሁ፣ እወድሻለሁ። ከብዙ ስቃይ መከራ መሃል አግኝቼሻለሁ፣ እወድሻለሁ። ከብዙ ስቃይ መከራ መሃል ፈትኜሻለሁ፣ እወድሻለሁ። የበኩር ፍቅር ዓለሜ የልጅነት ህልሜ ያንቺ አይነት ሴት ነበር ምጠብቀው ኖሬ፣ በጸባይም በውበት ነገርሽ ታድሏል፣ ሀሳቤ የሚሞላ በብዙ አዛመደ ፍቅር አቆራኝቶ አንዱኑ ብሎናል አይለያየን ከቶ። ንፋስ መግቢያም የለው አንዳች ቦታ ልቤ ሕይወትን አላውቃት ያላንቺ አስቤ ፍቅርሽ ገዝቶኛል ልብሽም ኃያሉ እወድሻለሁኝ ዘመኔን በሙሉ ዛሬም ነገም እወድሻለሁ ያንቺው ነኝ። ዛሬም ነገም እወድሻለሁ ያንቺው ነኝ። ዛሬም ነገም እወድሻለሁ ያንቺው ነኝ። ፍቅርሽ ነው ለመኖር ብርታቴ የእውነት።
Hello፣ ከባለቤትሽ ከዴቭ ነው መልእክቱ። በጣም ነው የሚወድሽ፣ በጣም ነው የሚያፈቅርሽ። ረጅም እድሜ ከጤና ጋር ይስጥሽ ብሎሻል።
አሜን አሜን። እሺ አባቴ።
በጣም ነው የምናመሰግነው።
እሺ አባቴ። እሺ።
እሺ።
Thank you፣ አመሰግናችኋለሁ። እግዚአብሔር ይስጥልኝ። ይህን ዘፈን አውቀዋለሁ ግን እንዲህ ሰምቼው አላውቅምና ውስጤ እየወረረኝ እግዚአብሔር በሚያውቀው የሆነ የሆነ ነገር እያደረገኝ ነው የሰማሁትና ብዙ ጊዜ ዘፈን ስሰማ ግጥም አልሰማም፣ እኔ አላውቅም፣ ይቅርታ አድርጉልኝ። አሁን ከአሁን በኋላ የዚህ ዘፈን ወድጄ ሳልሆን ተገድጄ አድናቂ ልሆን ነው።
እና አሁን እንቀነሳለን።
ሚስቴን surprise ስላደረጋችሁልኝ የእውነት የእውነት ክብረት ይስጥልኝ። በጣም አመሰግናለሁ። እግዚአብሔር ያክብራችሁ። የእውነት የእውነት ዜመኞች ናችሁ እናንተ። በጣም ነው የሚያምርባችሁ። ያው ባለቤቴ እወድሻለሁ። የእውነት በጣም አሁን እናንተን መቀነስ ኡፍ፣ ወይ እንጀራ ማን ይቀነስ? ስም ጻፉልኝ። ወደ ገደለው ስንገባ oh thank you፣ በጣም የእውነት thank you። እግዚአብሔር ያክብራችሁ። ኡፍ። ህይወት ጽፋ ጨርሳለች።
በስመ አብ ፍጥነት።
ማን ይቀነስ? አውጡት። አንድ ላይ አውጡት። አንድ ላይ አውጡት። እኔን ቀንሽኝ ብለሽ ነው? አይ ይሄ የሆነ ሸፍጥ አለው። ይሄን ሸፍጥ ንገሩኝ።
አይ አይደለም፣ no ሸፍት ምናምን ሳይሆን ፈዛለች። ሲቀጥል ደግሞ ምንም እየተጫወተች አይደለም።
እሱ ልክ ነሽ። ባንክ እኮ ለማለት ከሆነ ሰፈር መታ ነው ባንክ እዚህ ምናምን ብላ ወደ ሰፈሯ
ባንክ ራሱ ለማለት እያገለገለች ስላልሆነ።
ታዲያ ለምን ከሰው ትጣያለሽ? ሰላም ብለሽ ጽፈሽ አንቺ
ራስ መጻፍ አይቻልም አላችሁ። ራስ መጻፍ ቢሆን
ህይወትዬ፣ ለማንኛውም መልሱት። ህይወት ስለመጣሽ ደስ ብሎናል። አክብራችሁ ሸኙልኝ። ነይ ህይወትዬ፣ እቺ ነገር ትጠቅምሻለች። Thank you በጣም እሺ።
እንኳን ደህና ቆያችሁ። ቆንጆ ነው። በመጀመሪያ ዙር ነው የወጣሁት፣ ግን የመጀመሪያው ዙር አሪፍ ነበር። አይ ደስ እነሱ ስላሉ already እኔ ማለት እነሱ ስለሆንኩኝ አልደበረኝም፣ ደስ ብሎኛል። ቃል በመጨረሻ በቃ team ኦቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ቃልንም በጣም ነው የምናከብርክ የምንወድህ እና በቃ እናቴን እወድሻለሁ።
አሁን ወደ ሁለተኛው ዙር ውድድራችን ልንሄድ ነው። በመጀመሪያው ዙር ላይ ሰዓት ያለቀው ፍቅር አንቺ ጋር ልመጣ ነው ተመልሼ። ዝግጁ ነሽ?
ዝግጁ።
ፍቅር፣ የክብር ዶክተር ማሪቱ ለገሰ ታውቂያታለሽ? ጎበዝ። የክብር ዶክተር ማሪቱ ለገሰ የምን ቅኝት ንግስት ትባላለች?
አምባሰል።
አምባሰል በትክክል ተመልሷል። ባንክ እኔን ነው የምትይኝ፣ እሷን ባንክ። ሰላም። የዝና ሆድዬ የዝና የሚለው ዘፋኙ ማን ነው?
ይለፈኝ።
ብዙ ዘፋኝ ነው የተጫወተ ነው። Original ኡ ነው።
Original ዘፋኙ የዝና ሆድዬ የዝና የዝና ሆድዬ የዝና ተስፋዬ ወርቅነህ ይባላል። እሺ ቃል ወደ አንተ መጥቻለሁ። ቃል፣ የአባይ ወንዝ ምንጭ ወይም ፈለገ ጊዮን መነሻው የት ነው?
መነሻው ጢስ አባይ።
ጢስ አባይ አይደለም።
ጣና ነው።
መነሻው ይሄ ፕሮግራም ምን ይባላል?
ሰከላ።
ሰከላ ነው። በትክክል ሰከላ ነው። ባንክ ብለሻል? እሺ። አዎ ነው አላልሽም?
ብያለሁ።
እሺ ሜላት፣ ድምፃዊ ነፍሱን ይማረው ድምፃዊ ኢዮብ መኮንን
መለሰች።
በጣም ነው የምትወደው።
በሽ ከድምፃዊ ኢዮብ መኮንን ዘፈኖች ውስጥ አንዱን አዝሚልኝ ነው ጥያቄው። እሺ ጥያቄው ድምፃዊ ኢዮብ መኮንን የት ተወለደ?
ወደ ጅጅጋ።
ጅጅጋ ነው። በትክክል ተመልሷል። የእውነት ወዳጁ ነሽ አንቺ ጎበዝ። ሜላት ጎበዝ። ኢዮብ በጣም ትወጂዋለሽ? እስኪ እባክሽ አንድ ዜማ ዝሚ፣ አጭር ምትወጂውን ይዘባርቃል እንዳትዪ ብቻ።
የፍቅር አኩኩሉ ድብብቆሽ ጫወታ ጥበቡ ይሳነዋል ሰው የእውነቱን ሲረታ።
አግዟት።
እባክሽን የኔ ውድ አትይኝ እንደሞኝ ሰው፣ እንዳሻሽ እያረግሽኝ ያስቻለኝ ማፍቀሪ ነው። አጋር ወዳጄ በምድር ነሽና እወድሻለው፣ ግን እመኚኝ ስነግርሽ ካንቺ በላይ ሰው አውቃለው። አንቺ ሴት አትሳሳቺ፣ መኖር እችላለው ያላንቺ አውቃለው የሚልቅ ፍቅር የማያልቅ መቼም የማይቀር።
ሰላም። በአትሌቲክሱ ዓለም ይሄ ብዙ ጊዜ ጠይቄዋለሁ፣ እንዳትሸወጂ። በአትሌቲክሱ ዓለም የመጀመሪያው ጥቁር አፍሪካዊት የወርቅ ሜዳሊያ ሴት ተሸላሚ ማን ነች?
ጌጤ ዋሚ።
አይደለችም።
አውቃቸው።
እንዴ የሀገርሽን ሯጭ?
የሀገር ሯጭ ናቸው።
ደራርቱ።
ማ?
ደራርቱ።
በደንብ ጥሪያታ ስሟን።
ደራርቱ።
ደራርቱማ?
ደራርቱ ቱሉ።
በትክክል ተመልሷል። በትክክል ተመልሷል። እሺ ጽዮን ባንክ ብላለች። እባብ ጆሮ የለውም። ታውቂያለሽ ጆሮ እንደሌለው?
አዎ መሰለኝ፣ ቀጥ ያለ ስለሆነ።
እሺ ቀጥ ያለ ስለሆነ እሺ። ግን እንደ ጆሮ የሚጠቀመው ምኑን ነው?
ምላሱን።
ጎበዝ፣ ምላሱን ነው። በትክክል ተመልሷል። ፍቅር ባንክ ብላለች። ፍቅር፣ አንድ ክፍለ ከተማ በስሩ ስንት ክፍለ ከተሞች አሉት? እሺ።
ክፍለ ከተማ በስሩ ክፍለ ከተማ የለውም።
ምንድን ነው ያለው?
ወረዳ።
በትክክል ተመልሷል።
ባንክ።
ክፍለ ከተማ በስሩ ክፍለ ከተማ ወረዳዎች ነው ያሉት። ባንክ ብላለች። ሰዓታችሁ አልቋል። አሁን ወደ ሶስተኛው ዙር ውድድራችን ልንሄድ ነው። ከዛ በፊት ግን በዚህ በሁለተኛው ዙር ውድድራችን ስድስት ጥያቄ መልሳችሁ 1200 ብር አግኝታችኋል። ከቅድሙ 1000 ብር ጋር 2200 ብር ወደ ባንካችሁ ገቢ ሆኗል። ወደ ሶስተኛው ዙር ከመሄዳችን በፊት የዙሩ ጠንካራ ምላሽ ሜላት ነበረች። ደነገጠች። እሷ ራሷ ነኝ እንዴ? ሜላትን መቀነስ አይቻልም። እሷ የፈለገችውን ሰው መቀነስ መብት አላት። ስም ጽፉልኛላችሁ። ማን ይቀነስ? የአባይ ቲቪ ተመልካቾች ይህን በልዩ ዜማ እንስት እህቶቻችንና በአንድ ወንድማችን መካከል የሚደረገውን የማን ይቀነስ ፕሮግራም እንዲህ በአማረ አለባበስ እንድናዘጋጅ የረዳንን የዘውትር አጋዣችንን ስታርጌትስ የልብስ መሸጫን ከልብ እናመሰግናለን። ስታርጌትስ የልብስ መሸጫ ቦሌ መድኃኔዓለም አንደኛ ፎቅ የሱቅ ቁጥር 111 ይገኛል። ለስታርጌትስ አንድ ዜማ ትለቁልኛላችሁ። እሺ፣ ማን ይቀንስ? አውጡት። ጽዮንዬ ስለመጣሽ ደስ ብሎናል። አብዛኛውን ስም አንቺን ጽፈውሻል። የማን አድናቂ ነሽ?
እኔ የሁሉም አድናቂ ነኝ።
ለምሳሌ አይ አሁን ለምሳሌ የኢዮብ አድናቂ ነኝ አለች እሷ።
እኔ አብዱኪያርን በጣም
ነፍሱን በያ ታዲያ ቡቡዬ ብታምኝም ባታምኝም ያላንቺ እኔ አይሆንልኝም በያ።
ሰላም ነሽ ወይ ጤና፣ ድምፅሽ ጠፋ ምነው፣ ተስማማሽ ወይ ኑሮ፣ ሀገሩስ እንዴት ነው? እኔ አልቻልኩበትም በጣም አቅቶኛል፣ ውብ ዓይንሽን እስካይ ጭንቅ ብሎኛል። ጊዜ ጌታ ጊዜ ጌታ ስትጥል ስታነሳ፣ ጊዜ ጌታ ጊዜን ጌታ ስትሰጥ ስትነሳ፣ ጊዜ ጌታ ጊዜ ጌታ አደራ አደራ አደራ፣ ጊዜን ጌታ ጊዜን ጌታ ጸሎቴን እንዳትረሳ።
አሜን። ይቀበለው። ሸኙልኝ፣ ሸኙልኝ። Thank you ጽዮኔ፣ ስላከበራችሁልኝ አመሰግናለሁ።
እንኳን ደህና ቆያችሁኝ። ፕሮግራሙ በጣም አሪፍ ነበር፣ ቆንጆ ነው። እኔ ምንም አልተሰማኝም፣ ምክንያቱም እንደ ቡድን ሆነን ስለመጣን እና ደግሞ ያው እኔም ባሸንፍ እነሱም ቢያሸንፉ ያለው ደስታ አንድ ስለሆነ በመቀነሴ ምንም ቅሬታ የለኝም። ቃል ያሸንፋል። በመጨረሻ ማስተላለፍ የምፈልገው ቅድም ተናግሬያለሁ። በጣም ነው የምወዳችሁ ጓደኞቼ፣ ቤተሰቦቼ ማመስገን እፈልጋለሁ።
አሁን ሶስተኛ ዙር ውድድራችን ላይ እንገኛለን። ሜላት፣ ሙሉ ይዞቷ ሙሉ የሀገሪቱ በሙሉ ይዞቷ በዩኔስኮ የተመዘገበ ሀገር አለች። ይቺ ሀገር ማን ናት? በዓለም ላይ ነው።
ይለፈኝ።
እሺ።
ዱባይ።
ዱባይ አይደለችም።
አሜሪካ።
አሜሪካም አይደለችም። ትንሽ ሀገር ናት። የዓለማችን ትንሽዬ ሀገር ማን ናት? እሺ።
ትንሽ የሀገር ይለፈኝ።
እሺ፣ እንግዲህ ይህን ያህል መጣሁላችሁ።
ኤዥያ ናት።
የዓለማችን ትንጥዬው ሀገር ማን ናት?
ኤዥያ ናት።
ኤዥያ ውስጥ አይደለም። ኤዥያ ናት ወይ? ኤዥያ አህጉር እኮ ነው። እሺ፣ ለማንኛውም ቫቲካን ናት። ፍቅር፣ ቡናን ለመጀመሪያ ጊዜ ያገኘው ሰው በሀገራችን ስሙ ማን ነው? የቡና ተክሉን ፍሬውን ያገኘው።
ኮፍ።
ይህ ሰው እረኛ ነበረ።
ሰኢድ።
ሰኢድ አይደለም፣ አስተካክለው።
ካሊድ ወይስ
ካሊድ ነው። በትክክል ተመልሷል። ካሊድ ነው እረኛ፣ ካሊድ ነው ባንክ ብላለች ቤቲ። ኢትዮጵያዊው እረኛ ካሊድ ነው። በዓለም ላይ ቡና ለመጀመሪያ ጊዜ ኢትዮጵያ ውስጥ ነው የተገኘው። እሱም ያገኘው እረኛው ካሊድ ነው። ቤቲ፣ ራስ መኮንን የየትኛው ንጉስ አባት ናቸው? በሀገራችን ንጉሶች አሉ አይደለ? ራስ መኮንን የማን አባት ነበሩ? እሺ፣ ከንጉሶች ውስጥ አፍሽ ላይ ያለ ስማቸው የንጉሱን ስም ነው የምትነግሪኝ።
ራስ መኮንን። ራስ መኮንን።
የማን አባት ነበሩ? የማን ንጉስ ነው? ንጉስ ናቸው ሰውየው። የኢትዮጵያ ማን ነበሩ?
አላውቃቸው።
ይሄን ሁሉ ጀልሸ እንዴ የኢትዮጵያ ንጉስ አታውቁም እንዴ? ኢትዮጵያ ውስጥ ንጉስ አታውቁም?
ልጅ እያሱ ነው።
እንደዚህ ይሻላል ያንቺ በሜላት
ራስ አሉላ።
ራስ አሉላ አይደሉም።
ምኒልክ።
አይደሉም።
የኃይለ ሥላሴ።
በትክክል ተመልሰዋል። የአፄ ኃይለ ሥላሴ አባት ነበሩ። አንቺ ብቻ ዝም ብለሽ ባንክ በይ።
ባንክ በይ።
ቤቲ፣ የድምፃዊ ዳዊት ጽጌ የመጀመሪያ አልበም መጠሪያው ምን ይባላል?
እንትን የኔ ዜማ።
ምን? የኔ ዜማ። እና አሁን የእናንተ ደግሞ ልዩ ዜማ። እሺ ባንክ በይ፣ አንቺ ባንክ በይ። እሺ የኔ ዜማ ነው። ከዚህ በፊት ስንገበያይበት የነበረው አንድ ብር የብር ወረቀት ወይም ኖቱ ብር ነበር። አሁን እናንተ ሳንቲም ነው የምታውቁታ፣ ብሩንም ታውቁታላችሁ አይደለ? ቃል ታውቀዋል። ገርፈ የለ እንዴ? ለመሆኑ ከዚህ አንድ ብር ጀርባ ላይ የምን እንስሳ ወይም የምን እንስሳ ምስል አለ? ከጀርባ ብሩ ኖቱ ላይ ሜላት፣ አንቺን ጠይቁት።
ድመት።
ድመት አይደለም።
ከአንድ ብር ጀርባ።
የአንድ ብር ጀርባ የበፊቱ።
Maybe አንበሳ።
አንበሳ አይደለም።
ሚዳቆ።
ሚዳቆ አይደለም።
በሬ ነው።
በሬ አይደለም። አይዞ በሬ ነዋ። በጣም በጣም area ችን ላይ ያሉ ናቸው።
ኧረ መመለስ ይቻላል።
ወፍ ነበረ። ሁለት ወፎች ነበር የነበሩት፣ አልተመለሰም። እሺ ፍቅር፣ Oolmaan kee ulfaattee kanaaf naaf oolte የሚለው ሙዚቃ በማን የተዜመ ነው? ሀጫሉ ሁንዴሳ ነው። በትክክል ተመልሷል። ባንክ ብላለች ሰላም። ሰዓታችሁ አለቀ። ፈጠን ፈጠን በሉ ያልኳችሁ ለዚህ ነው። ምክንያቱም አንድ ሰው ሲቀነስ 10 ሰከንድ አብሮ ይቀነሳል። በዛ 2 ደቂቃ ከ30 ሰከንድ አይደለም የምትቆዩት። ከሰው ጋር አብሮ 10 10 ሰከንድ አብሮ እየተቀነሰ ስለሆነ ፍጥነት ያስፈልጋችኋል። ለማንኛውም ሶስተኛው ዙር ሰዓታችን አልቋል። አሁን ወደ አራተኛው ዙር እንሄዳለን። ከዛ በፊት ግን እንደተለመደው ከእናንተ ውስጥ የግድ አንድ ሰው እንቀንሳለን። በዚህ ዙር አራት ጥያቄ መልሳችሁ 800 ብር አግኝታችኋል። ከቅድሙ 2200 ብር ጋር 3000 ብር ወደ ባንካችሁ ገቢ ሆኖላችኋል። በዚህ ዙር ጠንካራ መላሻችን የነበረው ወይም የነበረችው ሰላም አንቺ አይደለሽም፣ ቃል ነው። ነቃቤ ለማለት ያህል ነው። ቃል ነበረ። ቃልን መቀነስ አይቻልም። ቃል የፈለግከውን ስም መጻፍ ትችላለህ። ማን ይቀነስ? ስም ጻፉልኝ። ክቡራን የአባይ ቲቪ ተመልካቾች፣ እናንተም በየቤታችሁ ሆናችሁ ይህን ፕሮግራም የምትከታተሉ እንዲህ በ group አሊያም በግል ከዚህ ስር በተቀመጠው ስልክ ቁጥር እየተመዘገባችሁ መምጣት፣ መወዳደር፣ ማሸነፍና መሸለም ትችላላችሁ። ጨዋታው ማን ይቀነስ ነው። በአባይ ቲቪ ብቻ። ማን ይቀነስ? አውጡት። ፍቅር ጉድሽን አላየሽ። ሰላም ሰላም ሸኙልኝ በክብር ባካችሁ። ሰላም ስላከበራችሁልኝ እግዚአብሔር ያክብርሽ።
እንኳን ደህና ቆያችሁኝ። አሪፍ ነው። ያው game ነው። አንድ ያልፋል አንድ ይወድቃል እና ያው ምንም አልተሰማኝም። ሜላት። ያው በቃ ያው ጓደኞቼ፣ ቤተሰቦቼ በጣም ነው የምወዳቸው፣ በጣም ነው የማመሰግነው።
እሺ አሁን አራተኛው ዙር ውድድራችን ላይ እንገኛለን። በሶስተኛው ዙር ሰዓት ያለቀው ሰላም ባንክ ብላ ነው። ስለዚህ ሰላም ደግሞ ስለወጣች ቃል ካንተ ነው የምጀምረው። ዝግጁ ነህ? እሺ ቃል፣ የወይራ ቅጠል የወይራ ቅጠል የምን ምልክት ነው?
የወይራ ቅጠል የሰላም።
አዎ። የሰላም ነው። በትክክል ተመልሷል። ባንክ ብላለች ቤቲ። ቤቲ፣ በጥንት ግሪካውያን ድራማና ግጥም ውስጥ በብዛት የተጠቀሰች ሀገር አለች። በጥንት የግሪክ ግጥምና ድራማ ውስጥ የተጠቀሰች ሀገር አለች። እች ሀገር ስሟ ማን ነው?
ሮም።
አይደለችም።
ለፈኝ።
ኧረ ሀገር ሞክሪ፣ ግድ የለሽም፣ ሀገር ያለሽ ሰው ነሽ።
ኢትዮጵያ።
ኢትዮጵያ ናት። በትክክል ተመልሷል።
ባንክ ባንክ።
ባንክ ብላለች ፍቅር። ኢትዮጵያ ናት አይደለም? ፍቅር፣ ከአዳማ ናዝሬት ያለው ርቀት 58 ኪሎ ሜትር ነው። ኧረ ስሚኝ፣ ግድ የለሽም። ከአዳማ ናዝሬት ያለው ርቀት 58 ኪሎ ሜትር ነው። ከቢሾፍቱ ከአዳማ ናዝሬት
ከአዳማ ናዝሬት
ያለው ርቀት በመሃላቸው 58 ኪሎ ሜትር ከሆነ ከቢሾፍቱ ደብረ ዘይት ያለው ርቀት ስንት ኪሎ ሜትር ይሆናል?
ከአዳማ ናዝሬት።
ከአዳማ ናዝሬት 58 ኪሎ ሜትር ከሆነ በመሃላቸው ያለው ርቀት ከቢሾፍቱ ደብረ ዘይት ስንት ኪሎ ሜትር ይሆናል?
ስንት ነበር ያልከው?
58።
58።
አሁንም 58 ከቢሾፍቱ ደብረ ዘይት።
አዳማ ናዝሬት አንድ ናቸው።
ጥያቄ፣ ከቢሾፍቱ ደብረ ዘይት ስንት ኪሎ ሜትር ርቀት አለው?
ከቢሾፍቱ ደብረ ዘይት፣ ቢሾፍቱም ደብረ ዘይትም አንድ ናቸው።
በትክክል ተመልሷል። ቢሾፍቱ ራሱ ደብረ ዘይት ናት።
የደብረ ዘይት ልጅ ነች።
ባንክ ብለሻል። ገደሉሽ። ምን አገባኝ እኔ፣ ገደሉሽ።
እውነት ስሜም ታታብኛል ለዛ።
እሺ ቤቲ፣ ቤቲ፣ ፓፒረስ የተባለ ወረቀት ለመጀመሪያ ጊዜ የተሰራው የት ሀገር ነው? ፓፒረስ።
ፓፒረስ።
አዎ፣ እዚሁ አፍሪካ ውስጥ ነው።
አፍሪካ ውስጥ ኬንያ።
ኬንያ አይደለም። ኧረ ሀገር ጥሪ አንቺ ሴትዮ ተይ።
ኢትዮጵያ።
አሁንም ኢትዮጵያ አይደለችም። ኢትዮጵያ አፍሪካ ውስጥ ናት።
አፍሪካ ውስጥ።
እንደው አፋችሁ ላይ ቶሎ የምትመጣ ሀገር ናት።
ብዙ ጊዜ ኡጋንዳ አይደለችም።
ዩጋንዳ ናት። ዩጋንዳ።
ደቡብ አፍሪካ።
አይደለችም፣ ግብጽ ናት። እንደው ጸብ ምናምን ብጠራላችሁ ትመጣ ነበር ቶሎ ብለው። አይ እንደው መጠቆም ሆነብኝ ብዬ ነው።
አባይ ብትል ይመጣልን ነበር።
ሜላት፣ በሁለተኛው የዓለም ጦርነት ጊዜ ስልጠና ተሰጥቷቸው ቦምብ ሲወረውሩ የነበሩ እንስሳ እነማን ናቸው? በራሪዎች ናቸው። በራሪዎች ናቸው። ስልጠና ተሰጥቷቸው ቦምብ ይወረውሩ ነበር። አይገርም? በሁለተኛው ዓለም ጦርነት በራሪዎች ናቸው እኮ አልኩሽ።
ወፍ።
ምን ወፍ?
ዳይኖሰር።
በራሪ ብዬ ወፍ ብላ ምን ወፍ ብያት?
አይ ለበይ።
በቀቀን።
በቀቀኖች አይደሉም።
ወፍ።
የምን ወፍ? ምን ወፍ? ወፍ ናት። ትክክል እኮ ነሽ። ምን የሚባሉት ወፎች?
የሌሊት።
የሌሊት ወፍ ነው። በትክክል ተመልሷል። ሰዓታችሁ አለቀ። አራተኛው ዙር አልቋል። ወደ አምስተኛው ዙር ልንሸጋገር ነው። በዚህ በአራተኛው ዙር አራት ጥያቄ መልሳችኋል። 800 ብር አግኝታችኋል። ከቅድሙ 3000 ጋር 3800 ብር ወደ ባንካችሁ ገብቷል። የዚህ ዙር ጠንካራ መላሽ አሁንም ቃል ነበር። ቃልን መቀነስ አይቻልም። ማን ይቀነስ? ስም ጻፉልኝ። እስኪ ማን ጻፍሽ?
ቤቲ።
እንዴ ለምን አትነግሪያትም? ወይዳ ወይዳቴ ማን ይቀነስ? አውጡት። ቤቲ ሁሉም አንቺ ግን እንትን የሆነ ንግግርም አላችሁ። በአንደኛው ዙር እንትና ትጣ፣ ሁለተኛ እንደዚህም አላችሁ። ምክንያቱም ለመሰለ ሁሉንም ጽማችሁን የጻፋችሁት።
አይ ነው ስለምንታወቅ እኮ ነው ማን more ይመልሳል የሚለው ነገር።
ስለዚህ መጨረሻ ላይ ብሩ ማጋ እንዳይቀር። ቤቲ ተቀናሽ ተደርገሻል። ስለመጣሽ ደስ ብሎናል። ቤቲ እባክሽ እስኪ አንድ ሙዚቃ አንጎራጉሪልኝ። ከፈለግሽ በአጃቢ ካልፈለግሽም ያለ አጃቢ።
ጎኔ ላሳርፈው ካልጋው ላይ መቼም እንቅልፌ ላይ ዞር ባይኔ ላይ አይገፋም ሌሊቱ ሲያስጨንቅ ትዝታ ናፍቆቱ ከሌለ ከቤቱ የኔ ሳይመችም አይበቃም ለአደባባይ ወሬ በመላይ ፈታም ድብቅ ነው ስውር ነው ሚስጥሬ በማይቃለል ቃል ታስሬ አለሁ እስከ ዛሬ ጸጸት የእግር እሳት ሆኖብኝ አንጀቴን ሲጠብሰው ተኝቶ እንዳደረ ወግ አይቀር ለእኔም ነጋ እንደሰ የበደልኩት በደል ውሎና አድሮ ወቀሰኝ አምርሮ የሆዴን በደል አምቄው በሆዴ እስከ መቼ ነው መቃጠል መንደዴ መላሚያ ማታ አጋር ዘመድ የለኝ የኔንስ ነገር ግራ እንዲበል።
ኧረ እንላለን፣ ኧረ እንላለን። Nice ቤቲ፣ nice nice። ሞቅ አድርጋችሁ አጨብጭቡልኝ። ቤቱ በሙሉ ያጨብጭብ፣ በእናታችሁ ቤቱ በሙሉ ያጨብጭብ። ጎበዝ ቤቲ። እኔ ባልቀንስ ወይኔ እድል አጣው መሰረዝበት ስማቸውን። ሸኙልኝ፣ በክብር በክብር ሸኙልኝ።
እንኳን ደህና ቆያችሁ። ፕሮግራሙ በጣም ቆንጆ ነው። ምንም አልተሰማኝም። አሪፍ ጊዜ ነበረ። ያው እኔ አሸነፍኩኝ ወይ እነሱ አሸነፉ ማለት ስሜቱ አንድ ነው። እኔ ፍቅር በመጨረሻ እዛም ተናግሬያለሁ። እግዚአብሔር የተመሰገነ ይሁን ለሁሉም ነገር። ጓደኞቼ፣ ቤተሰቦቼ ሁላችሁንም አመሰግናለሁ። እናንተም እዚህ ስለጠራችሁን በጣም እናመሰግናለን።
አሁን ወደ አምስተኛውና ለዙር ወደ መጨረሻ ወደ ሆነው ውድድራችን ደርሰናል። በአራተኛው ዙር ሰዓት ያለቀው ቤቲ መልሳ ሜላት ባንክ ብላ ነበረ። ስለዚህ ሜላት ካንቺ ነው የምጀምረው። ዝግጁ ነሽ? እሺ ሜላት፣ የጥንት አሜሪካውያን ቅዱስ ምግብ ብለው የሚጠሩት ምግብ ወይም ምግባቸው ምንድን ነበረ? ከጓሮ ወይም ከእርሻ ላይ የሚዘነጠፍ ነው። ኧረ ይህን ሁሉ ሄጃለሁ። እሺ Apple አይደለም፣ የሚዘነጠፍ ነው፣ የሚፈለፈል ነው፣ የሚቀቀል ነው፣ የሚጠበስ ነው።
Apple ነው።
ሩዝ አይደለም፣ አይጠበስም። ሩዝ በቆሎ ነው። በቆሎ ነው። ፍቅር አንቺ ጋ ነኝ። ፍቅር፣ መሐመድ ዋርዲ የምን ሀገር ድምፃዊ ነው? ይህን ስም መቼም ታውቂዋለሽ፣ አንተ ታውቀዋለህ። ቃል መሐመድ ዋርዲ ሱዳን ነው።
ሱዳን።
በትክክል ተመልሷል። ባንክ ብላለች ሜላት። ሜላት፣ የህፃናት መብት አንቀጽ ስንት ላይ ይገኛል? ስለ ህፃናት መብት የሚገልጸው በሀገራችን?
15።
15 አይደለም።
17።
እ?
17።
አይደለም።
አንቀጽ
አንቀጽ 30 አይደለም።
2።
እዚህ ድረስ መጥቼልህ ካልመለስክ I'm sorry። አንቀጽ 36 ነው። አውርስ የሚባል ጭፈራ በሀገራችን ብሔረሰቦች ውስጥ አለ። ለመሆኑ ይህ አውርስ የሚባለው ጭፈራ የምን አካባቢ ባህላዊ ጭፈራ ነው?
ጋምቤላ።
ጋምቤላ አይደለም፣ ወደ ሰሜን ነው።
ወሎ።
ወሎም አይደለም።
አገው።
እ?
አገው።
ምን አለሽ?
አገው።
አገው አይደለም። የተንቤን ነው። ትግራይ ክልል ውስጥ የተንቤን ነው ይሄኛ። ይላል። እቴጌ ሰብለ ወንጌል ታውቃቸዋለህ?
ሰብለ ወንጌል።
እቴጌ ሰብለ ወንጌል ለመሆኑ የማን ሚስት ነበሩ? የመጽሐፍ እንትኑ የፍቅር እስከ መቃብር ነው።
አይደለም እንዴ?
እቴጌ ሰብለ ወንጌል የማን ባለቤት ነበሩ?
እቴጌ ሰብለ ወንጌል የልጅ
አጼ ናቸው። የአጼ ማ ሂድ ወደኋላ በጣም።
አጼ ዮሐንስ።
አጼ ዮሐንስ አይደሉም።
ይለፈኝ።
አለሽ ግና እሺ።
አይለፈኝ።
የአጼ ልብነ ድንግል ነው። ሜላት አንቺ ጋ ነኝ። እዚያ ማዶ ጋራ ያለሽው እርግብ የሚለው ሙዚቃ መጀመሪያ ሙዚቃውን እስኪ አዝሚልኝ እንዲገባሽ። ሰዓት ያዝላት።
የማን ዘፈን?
እዛ ማዶ እንዴ የማን ዘፈን ነው? ጥያቄ እኮ የማን ዘፈን ነው ብዬ ነው የጠየኩሽ። የማን ዘፈን ነው ትለኛለች እንዴ?
ዘፈኑን አስታውሽ?
ዜማውን እንግባ። ዜማ እዛ ማዶ ጋራ ያለሽ እርግብ ያለሽ እርግብ። ይሄ ሙዚቃ ወይም ይሄ ድምፃዊ ማን ነው? ነፍሱን ይማረው። እሺ እዚህ ድረስ መጣውልሽ። አሁን በህይወት የለም።
ኬኔዲ ነው።
ኬኔዲ መንገሻ አይደለም።
እያሰብኩ
ድምፃዊ መስፍን አበበ ይባላል። የአካባቢሽ ሰው ነው። እንዴት አታውቂም አንቺ? የድምፃዊ መስፍን ቤት አታውቂው? ጳውሎስ አካባቢ ጳውሎስ ሆስፒታል ጋር። I'm sorry። እሺ ፍቅር፣ የአውራምባ ማህበረሰብ በማን ተመሰረተ? አውራምባ የሚባል ማህበረሰብ ሀገራችሁ። እሺ በማን ተመሰረተ?
በልጅ ኢየሱስ።
በልጅ ኢያሱ አይደለም።
በአውራምባ።
አውራምባማ እንትኑ ማህበረሰብ ነው። ይሄ አውራምባ ማህበረሰብ የመሰረቱት ሰው ማን ናቸው ነው ጥያቄው። በማን ተመሰረተ እኮ ነው ስማቸውን።
በስማቸው
የክብር ዶክተር ተሰጥቷቸዋል። በክብር ዶክተር ዙምራ ኑሩ ይባላሉ። አንቺን የጠየኩሻ። ሰዓታችሁ አልቋል። በዚህ ዙር በጣም በሚገርም ሁኔታ አንድ ጥያቄ መልሳችሁ 200 ብር አግኝታችኋል። ከቅድሙ 3800 ብር ጋር 200 ብር ሲደመር 4000 ብር ወደ ባንካችሁ ገቢ ሆኖላቸዋል። አሁን ወደ መጨረሻውና የ4000 ብሩን አሸናፊ ወደምንለይበት ዙር እንሄዳለን። ለዚህ ደግሞ የሚያስፈልገን ሁለት ሰው ነው። እናንተ ደግሞ ሶስት ናችሁ። ይሄ ማለት አንድ ሰው የግድ ይቀነሳል ማለት ነው። ማን ይቀነስ? ስም ጻፉልኝ። የዙር ጠንካራ ተወዳዳሪ የሚባል የለም እዚህ ጋር። ስማችሁን ስጠራው ብቻ ነው የምታወጡት። ቃል በጣም ብዙ ገገ። እሺ እንዳታውጪ። እኔ ገብቶኛላ። ምክንያቱም ያንተ ነው እንጂ ያልመጣልኝ የማይመጣልኝ የእነሱ ገብቶኛል። አንቺ አውጩ። ህይወት ፍቅር ማን ይላል?
ሜላት።
እስኪ አንቺ አውጩ።
ፍቅር እርግጠኛ።
ማን ይላል? ያዡ ያዡ አውጩ እና እንኳን ደስ አለ። ምክንያቱም አንተ በዙሩ እዚህ ውስጥ ስምህ የለም፣ የራስን አብደ የራስን ስም ካልጻፍክ በስተቀር። ማን ይቀነስ? አንተ ነው የምትለያቸው። ሜላት ታወቀ ነው። ሜላት እንግዲህ ሸፍጥ ይሁን ሴራ ይሁን ተንኮል ይሁን አላቅም፣ ስለመጣሽ ደስ ብሎናል። ሸኙልኝ በፍቅር። ስላከበራችሁልኝ አመሰግናለሁ። ሜላት ቻው።
እንኳን ደህና ቆያችሁ። በጣም አሪፍ ፕሮግራም ነው። እስከ መጨረሻው መሄዴ ራሱ ትልቅ ነገር ነውና ደስ ብሎኛል። ፍቅር፣ ቅድም ተናግሬያለሁ። ቤተሰቦቼን፣ ጓደኞቼን፣ እህቶቼን በጣም አመሰግናለሁ።
አሁን ወደ መጨረሻውና የ4000 ብር አሸናፊን ወደምንለይበት ዙራችን ላይ ደርሰናል። ቃልና ፍቅር አምስት አምስት የመለያ ጥያቄ ይሰጣችኋል። ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ አብላጫውን የመለሰው የ4000 ብር አሸናፊ ይሆናል ማለት ነው። ባጭሩ ዝግጁ ናችሁ? ሰዓታችሁን ተጠቀሙበት። እንደፈለጋችሁ ሰዓት አላችሁ። እድል ሰጣችኋለሁ፣ ጭማሪ እድል። ቃል፣ ፍቅር፣ ከማን ልጀምር?
ከቃል።
ቅድሚያ ለሴት።
ኧረ አይደለም።
ዘውድ ጎፈር ለዩና ከማን ልጀምር?
ከቃል።
ከቃል። ቃል። እሺ፣ ጃፓኖች ጥቁር ድመትን ከምን ጋር ያያይዙታል?
ከመጥፎ እድል።
በትክክል ተመልሷል።
ባንክ ልበል አሁን አይጠበቅም።
አልተመለሰም።
ይሄን ሁሉ ጓጉቼ።
አይደለም፣ እድል እሰጣለሁ።
ከጥሩ እድል ጋር።
እኮ እሱን እኮ ነው ያልከኝ።
አይ፣ ከመጥፎ እድል ነው ያልኩት።
መጀመሪያ።
አዎ፣ ከመጥፎ እድል አልኩኝ፣ አይደለም አልኩኝ። ያው ከጥሩ እድል ልበል።
እሺ፣ ትክክል ነህ። ከጥሩ እድል ጋር ነው ወይም ከመልካም እድል ጋር ነው የሚያያይዙት። እሺ ፍቅር፣ የመቄዶንያ የበጎ አድራጎት ድርጅት መስራች ማን ይባላል? ሙሉ ስሙን ነው የምትነግሪኝ። ማን ይባላል? ጎዶሎ እንኳን ብትነግሪኝ፣ ይሄ የመጨረሻ ውድድር ስለሆነ ጎዶሎ እንኳን ብትነግሪኝ እሺ አልልሽም። እሺ በይ።
እንትና ሴት ነው ወንድ?
መቄዶንያ አታውቂውም እንዴ?
አውቀዋለሁ።
የመቄዶንያ የበጎ አድራጎት ድርጅት መስራች ማን ነው? እድል ሰጥሻለሁ። እኔና እኔም ብቻ እያየሽ ወደ ግራም ወደ ቀኝም አትይ።
እሺ። አይ።
የመጨረሻሽ አልቻልሽውም። ይህን ጥያቄ ለአንተ ሁለተኛ ጥያቄ አድርጌ ያቀርብልሃል። የመቄዶንያ የበጎ አድራጎት ድርጅት መስራች ማን ይባላል?
ክቡር ዶክተር ቢኒያም።
ቢኒያም ማ?
ክቡር ዶክተር ቢኒያም የአባቱ ስም ሊመጣልኝ አልቻለም።
ልስጠው? እሺ፣ ስጠው ተብሏል። የክብር ዶክተርን ባጠራ ግን አልሰጠህም ነበር። የክብር ዶክተር ቢኒያም በለጠ ይባላል። በትክክል ተመልሷል። ፍቅር አንቺ ጋ ነኝ። በአሁኑ ሰዓት የኢፌድሪ ኢትዮጵያ ማለት ነው። የኢትዮጵያ የኢፌድሪ ይገባሻል አይደለ? የኢትዮጵያ ፌዴራል ዲሞክራሲ ሪፐብሊክ ምክትል ጠቅላይ ሚኒስትር ማን ናቸው?
ምክትል፣ አይ አላውቀውም።
እ? ኢትዮጵያዊ ነሽ? አይ ዜግነት ከቀየርሽ ብዬ ነው። እሺ።
ደመቀ መኮንን።
የበፊቱ።
የበፊቱ ነው እሱ።
እሱ የበፊቱ ናቸው። የአሁን
አዲስ።
ከአቶ ደመቀ መኮንን በኋላስ ማን ነው? ባዶ ነበር ቦታው።
ከደመቀ መኮንን በኋላ አይመጣል አልመጣልኝም።
መጨረሻ እሺ፣ አቶ ተመስገን ጥሩነህ ይባላሉ። እሺ ፍቅር አንቺ ጋ ነኝ። በሰውነታችን ውስጥ ያለውን የደም ስኳር መጠን የሚቆጣጠረው ሆርሞን ምን ይባላል?
የደም ስኳር።
በሰውነታችን ውስጥ ያለውን የደም ስኳር መጠን የሚቆጣጠርልን ሆርሞን ስሙ ምን ይባላል?
አላውቅም።
መድኃኒቱም በራሱ ነው የተሰየመው በሆርሞኑ ስም። ኢንሱሊን ነው የሚባለው። ኢንሱሊን ይባላል። ፍቅር፣ እኔ ስሜ ዳዊት አባተ ይባላል። ለመሆኑ አባተ ማለት ምን ማለት ነው?
አባተ።
አባተ ትርጉሙ? ራስ እዛው አንተ መልሰው እንጂ ምን አገባኝ።
አባተ።
ፍቅር ማለት ትርጉም አለው ታውቂያለሽ?
ፍቅር አዎ።
ህይወት ማለት ትርጉም አለው። ሰላም ቃል ትርጉም አለው።
ገባኝ እኮ አባተ። ግን
ስለዚህ አባተ ማለት ትርጉሙ ምንድን ነው?
አባተ
የሚባል ስም አለ እንዴ?
አይ እኮ አይደለም። እንትን አባተ ማለት ምን ማለት ነው አይደለም?
ትርጉሟ ትርጉም እኮ ነው።
ትርጉም።
ፍቅር ማለት ምን ማለት ነው?
ፍቅር ፍቅር ነው።
ትርጉሙን ነው የምትነግሪኝ
እኮ። አባተ እንትን ሲል እኮ ቀላል ማለት ነው። አዎ።
ያነጋጋሪ ነው የአባቴ ስም እንደዚህ።
ጨመረ አባተ።
እስኪ ረጋ በይና መልሽ። ረጋ በይ።
አይ።
የሆነ ፍንጭ እኮ እንደዚህ የሆነ ነገር ላይ መጣ ብለሻል። እሺ ወደ አንተ አመጣዋለሁ። የመጨረሻ ጥያቄ።
አባተ ምን ማለት ነው ጥያቄው?
ትርጉሙ።
ትርጉሙ ከፍ አለ።
ከፍ አለ አይደለም። እድል እሰጥሃለሁ።
አባተ ሰበሰበ፣ መሰብሰብ።
ሰበሰበም አይደለም። ነጋ ወይም መባቻ ወይም አዲስ ዘመን ጠባ ማለት ነው። ነጋ በራ እንደማለት ነው። አባት እንዴ እኔ ማረስ።
ከዚህ በኋላ አረሰው።
እሺ የልዩ ዜማ ተወዳዳሪዎች የዛሬውን አሸናፊ ቃል ከተሰጠህ አምስት ጥያቄ ውስጥ ሶስት በመመለስ ፍቅርዬ እምበከርስ እዛው ይቅራ ይታሸግ። እሺ ከተሰጠሽ አምስት ጥያቄ ውስጥ የ4,000 ብር አሸናፊ ይሆናል። እንኳን ደስ አለ። ስለመጣችሁ ደስ ብሎናል። እባካችሁ ቀረ የምትሉትን ነገር ካለ ከእናንተ ጋር እናውራና የዛሬውን እንጨርስ። ፍቅር ካንቺ ልጀምር።
ቀረ የምለው የለም። ሁሉንም
ማመስገን የምትፈልጊው አካልስ የለም?
ማመስገን የምፈልገው አካል መጀመሪያ ልዑል እግዚአብሔርን አብዝቼ አብዝቼ አመሰግነዋለሁ። ቀጣይ ቤተሰቦቼን በጣም አድርጌ አመሰግናለሁ። አባቴን በጣም አድርጌ አመሰግናለሁ። አንተ ማለት ለእኔ በጣም ልዩ ነገር ነህ። ከምድር ላይ ሁሉ እዚህ መድረሴ ሁሉ እና እድሜ ሰጥቶኝ እግዚአብሔር
ማነው ስማቸው?
ወርቁ።
ወርቁማ?
ወርቁ ቤኪ።
ወርቁ ቤኪ። እስኪ ግለጫቸው።
እድሜ ሰጥቶኝ ብዙ ነገር ነህ። በጣም በጣም ብዙ ነገር እኔን እዚህ ለማድረስ ብዙ ለፍተሃል፣ ነክረክ ተቆጥተክ እዚህ አድርሰኸኛል እና እኔ ያንተን ውለታ ለመመለስ እግዚአብሔር ለአንተ እድሜ ይስጥልኝ።
አሜን።
እኔ ደግሞ ጥሩ ነገር አጋጥሞኝ ለአንተ አላቅም ከምድሩ ሁሉ ሁሉ የሚገባ ነገር እንድሰጥክ እግዚአብሔር ይርዳኝ። በጣም አድርጌ እወድሃለሁ። እውነት በጣም አድርጌ እወድሃለሁ። አመሰግንሃለሁ። በጣም በጣም አመሰግንሃለሁ። ሁላችሁም ቤተሰቦቼን አመሰግናለሁ። እዚህ ለመድረሴ ሳጠፋ ተቆጥታችሁ እዚህ ለመድረሴ ብዙ ነገር ያደረጋችሁልኝ ሰዎች ሁሉ አመሰግናለሁ። የልዩ ዜማ አባል ሁላችሁንም እኔ እናንተ ጋር በመቀላቀል እግዚአብሔር እድለኛ አድርጎኛል እና በጣም አድርጌ አመሰግናችኋለሁ። እና ሳላቅ ሆነ ሳላቅ ያስከፋኋችሁ ነገር ካለ በጣም ይቅርታ። በጣም ወዳችኋለሁ። በጣም አመሰግናችኋለሁ። ሁሉ ነገር ናችሁ እናንተ ገበኖቼ፣ ጓደኞቼ፣ በጣም ሁሉ ነገር ናችሁ። በጣም ወዳችኋለሁ። አመሰግናለሁ።
በርቺ። መልካም ሰርተሽ ቤተሰቦችሽን የምትረጂ አድርግሽ። ሀሳብሽ ይሳካልሽ። አይዞሽ። እሺ ቃል ከሀዘን ደግሞ ወደ አንተ፣ ወደ ደስታ፣ ወደ ፈገግታ። እሺ ፍቅር፣ በቃ አይዞሽ፣ አይዞሽ።
ፍቅር
እስኪ ሳቂ አንዴ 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 አጨብጭቡላት። ቤቱ ቤቱ ቤቱ። አይዞሽ።
ያው ፈጣሪ ይመስገን በመጀመሪያ ለሁሉም ነገር፣ ለመተንፈሳችንም ለመኖራችንም ዋስትናችን ፈጣሪ ስለሆነ ፈጣሪን አመሰግናለሁ። ሲቀጥል ደግሞ ከፈጣሪ በታች ያው እኔ እንድታኖረኝ የተሰጠችኝ እናት አለች።
Nice።
እልፍነሽ ትባላለች እና እንደ ስሟ እልፍ ዓመት ትኑርልኝ።
አሜን።
በጣም ነው የምወድሽ የማከብርሽ። በጣም ያው ከመውደድ የበለጠ በጣም ነው የማፈቅርሽ።
Nice።
ማለት ትልቅ ቦታ ደርሼ ደግሞ ከዚህ በላይ ትልቅ ነገር ላንቺ የሚገባሽ እንደማደርግልሽ እርግጠኛ ነኝ በራሴ። በጣም ነው የምወድሽ። ቤተሰቦቼ፣ father ነፍሱን ይማረው ካረፈ የተወሰነ ጊዜ ነው ያለው ነው እና እሱም ባይኖርም ያው ምኞቱ ነበር እንደዚህ አይነት ቦታ ላይ እንድቆም እና እያሳካሁለት ይመስለኛል። ሁሉንም አመሰግናለሁ። በተለይ ደግሞ ልዩ ዜሞች ማለት ለእኔ እንዴት ብዬ ልንገር፣ ያው ከዚህ በፊት እንቁ ዜማ የሚል ጦቢያ ላይ የሚሰሩ ልጆችም ካወቃቸው የእኔ ልጆች ናቸው እና እነሱን አብቅቼ ሌላ ደግሞ ራሴ ሌላ ሰው ማብቃት እንደምችል፣ ሌላ ሰው ማፍራት፣ ሌላ ሰው ማስተማር እንደምችል ያየሁባቸው ልጆች ናቸው ልዩ ዜሞች ማለት። ከነሱ ጋር እንዴት አድርጌ እንደምነግርህ አላውቅም። ማለት ከማሰልጠን ከቤተሰባዊነት የዘለለ በጣም ትልቅ ቁርኝት ነው ያለን ከነሱ ጋር እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እናንተ ከጎኔ ስላላችሁ ነው በርትቼ የቆምኩት። አመሰግናችኋለሁ፣ ወዳችኋለሁ። ላጣችሁ አልፈልግም። ደግሞ ፈጣሪ ብሎ ትልቅ ቦታ ደርሰን ነበር እያልን የምንወራበት ጊዜ ይመጣል። በቃ እናንተንም እናመሰግናለን።
Nice።
አባይ ቲቪዎች
በጣም እናመሰግናለን። እኔም አክብራችሁ ባለቤቴን surprise ስላደረጋችሁልኝ ክብረት ይስጥልኝ፣ አመሰግናችኋለሁ። በየቤታችሁ ሆናችሁ በዓለም ላይ የምትመለከቱ ይህን ፕሮግራም በተለይ ደግሞ ኢትዮጵያ ውስጥ specially ደግሞ አዲስ አበባ ውስጥ ያላችሁ እንግዲህ ቤተሰቦቻችሁን፣ ትዳራችሁን surprise ማድረግ የምትፈልጉት ሰው ወይም አካል ካለ ከዚህ ስር በተቀመጠው ቁጥር እየደወላችሁ ልዩ ዜማዎችን አግኝታችሁ surprise ማስደረግ ትችላላችሁ። እኛም ስለመጣችሁ ደስ ብሎናል። ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የሳምንት ሰው ይበለን። ከሀገሩም ከቄውም ከመንደሩም ከደብሩም ከአድባሩም ከመስጊዱም ከቤቱም ማንም ሳይቀነስ። ሰላም ለኢትዮጵያ፣ ሰላም ለሀገሬ። ሳምንት በሰላም ያገናኘን። ቻው።
ከሀረር መተነችን የመሰለች ልጅ እንደዚህ ያረከው እንለዋለን። ማለት እናቴ በጣም ቆንጆ ነች፣ እሱም ቆንጆ ነው። Actually modern ናቸው ደግሞ። ይሄ እናቴ ሰዓሊ ነች፣ ኤግዚቢሽን ክፍል ኃላፊ ነች፣ ሴት ሰዓሊያን ማህበርን ያቋቋመች እሷ ነች። ቤቷ እኛ ሳሎን ቤት ውስጥ ነው ሴት ሰዓሊያን ማህበር የተቋቋመው። እኛ ቤት እንድትኖሪ ብቻ ነው የሚፈቅዱልሽ። ደስ ብሎሽ አይገርም? አንቺ ላይ እቅድ አያወጡ፣ እኔ ላይ እቅድ ወጥቶብኝ አያውቅም። Of course አባቴ እንድማር ይፈልጋል። እንድትማሪ ማለት ማንም አባት እንደሚፈልገው እንድትማሪ። አንድ እሱ ነው።
የመጨረሻውም ወንድ እሱ ነው፣ አንዱም እሱ ነው።
አንድ እሱ ነው። ሁለት አጥንት የሚወጣለት ነው ስሙ። ከዚህ በፊት እንትና ባለ ሁለት አጥንቱ ነው ስሙ። ዶሮ አንድ ነው የሚወጣው። እናቴ ለሱ ሁለት ነው የምታደርገው። ዶሮ አንድ ነው። Acting ስዳኝ ኖርኩ።
ስዳኝ ኖርኩ ስልሽ ስታኒስላቭስኪን በጣም ወደዋለሁ። በጣም passionately ነው የምወደው። የስታኒስላቭስኪን theory ነው ማስተምረው የምወደው። በቃ ለእኔ በዓለም አንደኛ የ acting theory ስታኒስላቭስኪ ነው። So ልጆቹንም ማለዳ ኮከቦች ላይ ስዳኝ ኖርኩት በስታኒስላቭስኪ theory ነው። እዛ ዳኘው ዳኘው አስተማርከው አስተማርከው ስል ከሆነ መጽሐፍ acting ላይ ማሳተም አለብኝ ብዬ መጽሐፍ ለማሳተም ተነሳው ማለት ነው።